الله أكبر، الله أكبر، الله أكبر، لا
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته። ነቢያችን ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ላይ ሲናገሩ ሸይጣን የሰው ልጅ በሁሉም ቦታ ላይ ይቆራኘዋል ብሏል። ሐታ ዒንደ ጣዓም፣ ምግብ እንኳን ሲበላ ሸይጣን እሱ ዘንዳ ይቀርበዋል ብለዋል። ሸይጣን የአንድ ሰው በሐያት እስካለ ድረስ፣ ዑምሩ እስካለ ድረስ፣ እድሜው እስካለ ድረስ ያ ሸይጣን ወደኛ መቃረቡን አያቆምም። ሸይጣን ወደኛ ይቃረባል። ሸይጣን ወደኛ ሲቃረብ የምናሸሽበት መንገድ ነቢያችን ሰለላሁ ዐለይሂ ወሰለም ሰጥተውናል። መተለን ሽንት ቤት ስንገባ፣ ምግብ በምንበላበት ሰዓት፣ በምንተኛበት ሰዓት፣ በተለያዩ መንገዳቶች በሸይጣን እንዳንጠቃ የአላህ መልክተኛ ዓለይሂ ሰላቱ ወሰላም የሰጡን ትጥቅ አለ። ዛሬ በአላህ ፍቃድ የምንመለከተው በሽንት ቤት ውስጥ የሚፈጠሩ የጂኒዎችን ጥቃት እናያለን። ጂኒዎች በሁሉም ቦታ ላይ ይገኛሉ። ከነኛ ውስጥ ሽንት ቤት አንዱ ስፍራቸው ነው። ቆሻሻ ቦታ ላይ፣ ገላጣማ የሆነ ስፍራ ላይ፣ ማዕስያ የሚበዛበት ቦታ ላይ ጂኒዎች ይገኛሉ። እንደዚሁም ደግሞ መጸዳጃ ቦታ ላይ ጂኒዎች ይገኛሉ። እኚህ ጂኒዎች የሚገኙበት ስፍራ ላይ የሰው ልጆችን የሚያጠቁበት መንገድ አለ። እንደዚሁም ደግሞ ያ ጂን እዛ ሽንት ቤትን ቢገባ፣ አንድ ሰው ለሐጃ ወደዛ ሽንት ቤት ዘልቆ ሲገባ የዛ ጂኒ ጥቃት እንዳይደርስበት ከመልክተኛው ዓለይሂ ሰላቱ ወሰላም የተሰጠንም መንገዶች፣ ራሳችንን የምንጠብቅባቸው ሐዲሶች፣ ዚክሮች አሉ። ሸያጢኖች ወይንም ደግሞ ጂኒዎች መች ነው ሽንት ቤት ስንገባ ያን ጥቃት እኛ ላይ ሊፈጽሙ የሚችሉት? አንደኛ፣ ሽንት ቤት በምንገባበት ሰዓት ላይ ሽንት ቤት ዘልቀን ስንገባ ነቢ ሰለላሁ ዐለይሂ ወሰለም የሰጡንን ዚክር ሳንል የምንገባ ከሆነ የጂኒዎች ተጠቂዎች እንሆናለን። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ልክ ሽንት ቤት ሲገቡ ወይንም ደግሞ ሽንት ቤት መግባት በፈለጉበት ሰዓት ላይ اللهم إني أعوذ بك من الخبث والخبائث ይሉ ነበር። አላህ ወይ ከወንድም ከሴትም ሸይጣን በአንተ እጠበቃለሁ ይሉ ነበር። ይህ መጠበቂያ ዚክር ነው። ወደ ሽንት ቤት ዘልቀን በምንገባበት ሰዓት ላይ እኚህ ጂኒዎች እኛን እንዳይተናኮሉን እችን ዚክር ብለን እንድንገባ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ሰጥተውናል። በሌላ ሐዲታቸውም ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም በሰው ልጆችና በጂኒዎች መካከል የሰው ልጅ ሽንት ቤት በኒ አደም ሽንት ቤት በሚቀመጥበት ሰዓት አውራውን ጂኒዎች እንዳይመለከቱት፣ አውራውን ሸያጢኖች እንዳያዩት ሱትራ ሊሆነው የሚችለው ነገር ቢኖር ቢስሚላህ ብለው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ሽንት ቤት ለመግባት ስትል ወይም ደግሞ መግባት ስትፈልግ ቢስሚላህ اللهم إني أعوذ بك من الخبث والخبائث ብለህ ዘልቀህ የምትገባ ከሆነ ያንተንም አውራ ጂኒዎች አይመለከቱትም፣ አያዩህም ማለት ነው። ሌላኛው ጂኒዎች ሊያጠቁን ሽንት ቤት በምንገባበት ሰዓት ሊያጠቁን ከሚችሉበት መንገዳቶች ደግሞ ሽንት ቤት ውስጥ ወንጀላቶችን መፈጸም፣ ማዕሲያ ወንጀል መስራት ማለት ነው። ሽንት ቤት ውስጥ ያ የምናደርግ ከሆነ ተጠቂ እንሆናለን፣ የጂኒዎች ጥቃት ይደርስብናል ማለት ነው። እንደዚሁም ሽንት ቤት በምንገባበት ሰዓት ላይ እዛ ውስጥ የምናዝን እጅጉን የምናለቅስ ከሆነ ጂኒዎች አይደለም በሽንት ቤት ከሽንት ቤትም ውጭ የሰው ልጅ ከሚያጠቁበት መንገዳቶች ውስጥ ወይንም የሰው ልጅ ሰውነት ውስጥ ዘልቆ ከሚገቡት ውስጥ አንደኛው ሰብር አለማድረግ ወይንም ደግሞ ብስጭት ውስጥ ንዴት ውስጥ በምንገባበት ሰዓት ነው። ስናለቅስ ድንበር ያለፈ ሁሉም ነገር ሲሆን ያ ተጠቂ ያደርገናል ማለት ነው። ሽንት ቤት ገብቶ አንድ ሰው በጣም ሀዘን ውስጥ የሚቀመጥ ከሆነ፣ ሽንት ቤት ውስጥ የሚያለቅስ ከሆነ ተጠቂ ይሆናል ማለት ነው። በዚህ አይነት ሁኔታ ሽንት ቤት ገብቶ ሲያለቅስ ወይንም ደግሞ እዛ ስር በሀዘን ምክንያት በጣም ሲያለቅስ የተጠቃ ወንድም አለ። በዚህ አይነት መንገዳቶች ጂኒዎች ያጠቃሉ ሰዎችን ማለት ነው። ስለዚህ ሽንት ቤት ውስጥ ስንገባ የእነኛ ነገራቶችን መጠንቀቅ ያስፈልጋል። ሌላኛው ሽንት ቤት ውስጥ ዘልቀን ስንገባ ማድረግ ከሌለብን ውስጥ ደግሞ አለመቆየት። ሀጃውን ሰውየው ከጨረሰ ቶሎ መውጣት አለበት። ሽንት ቤት ውስጥ በቆየን ቁጥር ጂኒዎች እኛን ሊያጠቁን ይችላሉ፣ ያለምንም ሀጃ ማለት ነው። በሀጃ ቢቆይ ምንም ችግር የለውም። እዛ ቦታ ላይ መቆየት ያለበት ስፍራ አይደለም። አንደኛ አላህን እንኳን መዘከር የማትችልበት ቦታ ነው ያ ቦታ። ሽንት ቤት ውስጥ ዚክር አይደረግም። አላህን መዘከር የማትችልበት ቦታ ነው፣ አይደረግም ማለት ነው። ሌላኛው ሽንት ቤት ስንገባ አደቦች አሉት። እነኛን አደቦችን ማሟላትና ማስተካከል። ለምሳሌ ከአደቦች ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ሲያስተምሩ ምን ብለዋል? ሽንት ቤት አንዳችሁ ወደ ሽንት ስትሄዱ ወይም ደግሞ ሽንት ላይ በምትቀመጡበት ሰዓት፣ በምትሸኑበት ሰዓት ፈላ ተስተቅቢሉ ልቂብለተ ወላ ተስተድቢሩሃ፣ ወደ ቂብላም እንዳትቅጣጩ ለቂብላም ጀርባ እንዳትሰጡ ብለውናል። ይሄ አደብ ነው። የሽንት ቤት የመጸዳጃ አደብ ነው። ወደ ቂብላ ዞረን መጸዳዳት የለብንም። ለቂብላም ጀርባ መስጠት የለብንም። ታዲያ ነቢ ሰለላሁ ዐለይሂ ወሰለም ምን አሉን? ወላኪን ሸርቁ አው ገርቡ፣ ወይንም ወደ ምስራቅ ወይንም ወደ ምዕራብ ፊታችሁን አዙራችሁ ተጠቀሙ እንጂ ወደ ፀሐይ ወደ ቂብላ አቅጣጫ እንደዚሁም ደግሞ ለቂብላ ጀርባ ሰጥቶ መጸዳዳት ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ከልክለውናል ማለት ነው። ሌላኛው ሽንት ቤት ስንገባ መጠበቅ ካለብን አደቦች ውስጥም ደግሞ ንፋስ ወዳለበት ስፍራ አለ መጸዳዳት። ውጭ ላይ ይባስ ሜዳ ላይ የሚጠቀም ሰው፣ የሚሸና ሰው ንፋስ ባለበት አቅጣጫ መጠቀም የለበትም። ምክንያቱም አንተ ወደ ንፋስ ዞሮ ሰውየው በሚሸናበት ሰዓት ያ ንፋስ ሽንቱን ወደ ራሱ ወደ ሰውየው ይመልስበታል። ወደ ሰውየው ሲመልስበት ነቢ ሰለላሁ ዐለይሂ ወሰለም ደግሞ በሐዲታቸው ምን አሉ? በአንድ ቀብር አጠገብ፣ በሁለት ቀብሮች አጠገብ ሲያልፉ ምን አሉ? ኢነሁማ ላ ዩዓዘባኒ ወማ ዩዓዘባኒ ፊ ከቢርን አሉ። እነኚህ ሁለት ቀብር ባለቤቶች ቀብር ውስጥ አሁን እየተቀጡ ነው። የሚቀጡት በትልቅ ነገር አይደለም፣ በጣም በትንሽ ነገር አሉ። የአንደኛውን ሰው ወንጀል ወይንም ደግሞ ማዕሲያውን ጥፋቱን ሲናገሩ ምን አሉ? ሽንት በሚሸናበት ሰዓት ላይ በስነ ስርዓት አይጸዳዳም፣ ራሱን አይጠብቅም ብሎ ተናግሯል። ስለዚህ ወደ ንፋስ የምንጸዳዳበት ሁኔታ ከተፈጠረ ያ ንፋስ ሽንቱን ወደኛ ሊመልስ ስለሚችል ወደ ንፋስ ዞሮ አለመሽናት ከነቢ ሰለላሁ ዐለይሂ ወሰለም ሽንት ቤት በምንጠቀምበት ሰዓት ውስጥ አደብ ነው። ሌላኛው ሽንት ቤት ስንጠቀም እናታችን ሐፍሳ ነቢያችን ዐለይሂ ሰላቱ ወሰላም ልብስ ሲለብሱ የሚጠቀሙት ቀኝ እጃቸውን ነው። ምግብ ሲበሉ የሚጠቀሙት ቀኝ እጃቸውን ነው። የሚጠጣ ነገር ሲጠጡ የሚጠቀሙት ቀኝ እጃቸውን ነው። ለተቀራው ደግሞ ግራ እጃቸውን ይጠቀማሉ አሉ። ለምን አይነት? ለመጸዳዳት፣ ለመናፈጥ፣ እስትንጃ ለማድረግ የአላህ መልክተኛ ዓለይሂ ሰላቱ ወሰላም የሚጠቀሙት ግራ እግር ነው፣ ግራ እጃቸውን ነው ማለት ነው። ስለዚህ ሽንት ቤት ላይ ስንገባ በቀኝ እጅ እስትንጃ ማድረግ የለብንም፣ ነቢይ ሰለላሁ ዐለይሂ ወሰለም ስለከለከሉን ማለት ነው። ይሄ አደብ ነው። በቀኝ እጅ ውሃን ይዘን በግራ እጅ መጸዳዳት የነቢ ሰለላሁ ዐለይሂ ወሰለም አደብ ያስተማሩን ይሄ ስለሆነ መጠቀም ያለብን በግራ እጃችን ነው እስትንጃዎችን ማድረግ ያለብን ማለት ነው። ከዛ ባሻገር ሽንት ቤት ውስጥ አለማውራት። አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም እየተጸዳዱ እያለ አንድ ሰው መጣና አሰላሙ አለይኩም አላቸው። ነቢይም ዓለይሂ ሰላቱ ወሰላም መልስ አልመለሱለትም፣ ዝም ነው ያሉት። ምክንያቱም ሽንት ቤት ተገብቶ አይወራም፣ የተከለከለ ነው። ይህም እኛ የጅኒዎች ጥቃት እንዲፈጸምብን ያደርጋል። ለዛ ብቻ አይደለም የተከለከለው፣ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ሙሉ በሙሉ ከልክለውታል። ብዙ ዒላዎችን ዑለሞችን ቢያነሱም አላየሃል ግን ሽንት ቤት ሰውየው ሲጸዳዳ በሚጸዳዳበት ሐለት ውስጥ ሆኖ ወይም ሽንት ቤት ገብቶ እዛ ስር ማውራት እዛ ስር መናገር ከልክለውናል፣ አይቻልም ማለት ነው። ኢንሻአላህ በሰማነው ተጠቃሚዎች አላህ ያድርገን። አሰላሙ አለይኩም ወረሕመቱላህ።
الله أكبر، الله أكبر، لا.